ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ በጣም የሚጠቅሟችሁን ነገሮች አሳያችኋለሁ ማለት ነው። በዛሬ ቪዲዮ የምናየው ease of access ላይ የሚገኙ የተለያዩ ነገሮች አሉ። ከነዛ ውስጥ ሶስቱን መርጬ አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። ስለዚህ ease of access ጋር ለመሄድ ምንድን ነው የምናደርገው? እዚች start menu አለች። እዚች ጋር መታችሁ right click፣ በመቀጠል setting የሚል አለ። እዚህ ጋር setting ን ትነካላችሁ። Setting ጋር ከመጣችሁ በኋላ እዚች ጋር የምትመለከቷት ease of access የምትላለች፣ እሷ ላይ click ታደርጋላችሁ። ከዛ click ስታደርጉ እዚህ ጋር የምታዩዋቸው የተለያዩ አማራጮች ይመጡላችኋል። የመጀመሪያው display የሚለው ነው። ስለዚህ display ላይ click ብናደርግ እንደምታዩት display ነው የተመረጠው። እዚህ ጋር የተለያዩ ነገሮችን ማስተካከል ትችላላችሁ ማለት ነው። Display ላይ ለምሳሌ እዚህ ጋር የምታዩት አለ። ይሄኛው make text bigger ወይም text ኣችሁን ከፍ እያደረጋችሁ መሄድ ከፈለጋችሁ ነው። ለምሳሌ እዩት ልዩነቱን። እንደዚህ ባረገው text ይህን እያከለ ይሄዳል እያለኝ ነው። ከዛ እዚህ ጋር apply እንዲያደርገው apply ልበለው። እየቀየረ ነው። Please wait ይላል፣ እንጠብቀዋለን። ጨርሷል። እንደምታዩት እዚህ ጋር ያሉትን text ኦች ጨምሮ በጣም ትልልቅ ሆነዋል። ውጭ ላይ ደግሞ ላሳያችሁ። ለምሳሌ ልክፈትና እዚህ ጋር right click ስነካ እነዚህ ነገሮችም ትልልቅ ሆነዋል። Show desktop icon ልበል እና icon ላይ ያሉትን ጽሁፎች እዩዋቸው፣ ትልልቅ እየሆነዋል። ስለዚህ እናንተ አውቃችሁት ወይም ሳታውቁ ትልልቅ ከሆነባችሁ መቀነስ፣ ትንሽ ከፍ እንዲል ከፈለጋችሁ ደግሞ ማሳደግ ትችላላችሁ ማለት ነው። እንመለስና አሁንም ከዚህም ደግሞ የባሰ ከፍ ላድርገው። አሁን ይሁት እነዚህ ጽሁፎች ይህን የሚያካክሉት። Right click ብነካም እነዚህ ነገሮች እንዳለ text ኦቹ ተለቅ ተለቅ ያሉ ናቸው ማለት ነው። ከዚህም የባሰ ደግሞ ከፍ እናድርገው። ለምሳሌ እዚህ ጋር አደረኩት። ከዛ apply ልበለው። በጣም ከፍ ብሏል። አሁን ከቅድሙ የባሰ ውጭ ላይ ወተን ብናየው እንደምታዩት ከእንትኑ ሁሉ ከ icon ኦቹ ሁሉ በልጧል ማለት ነው። ስለዚህ እንዲህ ከሆነባችሁ መለስ ማድረግ ወይም ስትፈልጉ ቀነስ እያደረጋችሁ መጠቀም ይቻላል ማለት ነው። አሁን መሀል አካባቢ ባረገው ይሄን ያክላል። እዚህ ጋር ብታደርጉት ደግሞ 100% ላይ ይሆናል። ከዛ በኋላ apply ትሉታላችሁ። አሁን ይሄ ነገር ለምን ይጠቅማችኋል? ለምሳሌ Notepad ልክፈትና ላሳያችሁ። Notepad ብዬ search ላርግና Notepad ኤን ከፈትኩኝ። አሁን Notepad ለመጠቀም ስፈልግ እዚህ ጋር file፣ edit፣ format እያሉ የሚቀጥሉት ነገሮች አነስ አነስ ያሉ ናቸው። ጎላ እንዲሉልኝ ከፈለኩ አሁን ያሳየኋችሁንም መጠቀም እችላለሁ። ለምሳሌ ይህንን እንደዚህ ላድርገውና apply ልበለው። ከዛ ተመልከቱት በጣም ትልልቅ ሆኗል። እዚህ ጋር የምንመለስና እዚህ ጋርም አሁን Notepad ኣችን ላይ ያለው ይሄ ከላይ ያለው ነገር ትልልቅ ሆኗል ማለት ነው። ስለዚህ ማንኛውም display ሆኖ የሚታያችሁ ነገር እንዳለ ጽሁፉ ሁሉ እዚህ ጋር እንደምታዩት በጣም ትልልቅ እየሆኑ ነው የሚታያችሁ። ስለዚህ እናንተ balance እያደረጋችሁ ይሄን መጠቀም ይቻላል። ሌላው ደግሞ ዝቅ ስትሉ የምታገኟቸው brightness እያለ የሚቀጥል ነገር አለ። እነዚህም በስፋት ለማግኘት አሁን እዚህ ጋር መግባት ትችላላችሁ። Additional display setting ይላል። Click እናደርግበት። ከዛ ወደዚያ መጣኝ። እንደምታዩት brightness ኡ አሁን full ነው። እንደዚህ ባረገው ዜሮ ይሆናል። እንደዚህ ባረገው ደግሞ 100% ሲሆን በጣም ድምቅ ብሎ ይታያል። እዚህ ጋር ደግሞ የምትመለከቱት አለ night light ይላል። በጣም ወሳኝ ነው ይሄኛው። ለምሳሌ ማታ ላይ በምትጠቀሙበት ጊዜ ጨለማ ስለሚሆን ውጭው ማለት ነው screen ኣችሁ ቦግ ብሎ ነው የሚታያችሁ። ያኔ ግን ከጨለማው ጋር ተዋህዶ ይሄኛው ቀነስ ያለ ወይም ላይናችሁ እንዳይረብሽ እንዲሆን click ብታደርጉት ብታበሩት ማለት ነው። እንደምታዩት on ላደርገው ነው። ነገር ግን አሁን አይደለም on የሚያደርገው፣ off ሆኗል። እስከ መቼ? እስከ 9 ሰዓት PM ይላል ማለት ነው። ይሄኛው በቀጠሮ ማድረግ ከፈለጋችሁ ነው። አሁኑኑ ከፈለጋችሁ ግን ወይም ማታ ላይም manually ራሳችሁ መሙላት ከፈለጋችሁ night light setting ይላል። Click ታደርጉበታላችሁ። Off ነው እንደምታዩት እስከ 9 ሰዓት ማለት ነው። ነገር ግን አሁን ከፈለጋችሁ turn on now ትሉታላችሁ። እዚህ ጋር click ላድርግበት። በጣም ድብዝዝ ያለ ነው የሚሆነው፣ ለሌሊት አይነት የሚሆን ነው የሚሆነው ማለት ነው። Strength ኡን ደግሞ ወደዚህ እያደረጋችሁ ብትሄዱ እየጨመረ ይሄዳል እንደምታዩት ማለት ነው። ወደዚህ ብታረጉት ዜሮ ይሆናል። መሀል አካባቢ ቢሆን እንደዚህ ይሆናል። እዚህ ጋር ግን አሁን screen recorder እየተጠቀምኩኝ ስለሆነ ላይታያችሁ ስለሚችል በስልክ ልቅረጽና ላሳያችሁ። ለምሳሌ brightness ኡን እዚህ ጋር ይህንን turn on now ባድርገው እንደምታዩት እንደዚህ ጭልም ይላል። ወደዚህ እያደረኩት በመጣ ደግሞ እንደምታዩት በጣም ቅይር እያለ ነው የሚመጣው። ወደዚህ ባደርገው ነጭ ይሆናል። ወደዚህ ባደርገው ደግሞ በዚህ መንገድ እየተቀየረ ይመጣል ማለት ነው። በተመሳሳይ ይህንን turn off ልበለውና ደግሞ እንትኑንም ላሳያችሁ። Brightness ጋም አሁን full ነበረ። እንደዚህ ባረገው ጥቁር ይላል። እንደዚህ ብናደርገው ደግሞ እየደመቀና እየጠቆረ ይመጣል ማለት ነው። ስለዚህ ላይናችሁ በማይረብሻችሁ ሁኔታ አንደኛ ወዲያው ማስተካከል ይቻላል። ሁለት ደግሞ በቀጠሮም በዚህ ሰዓት ከዚህ ሰዓት ጀምረህ ጥፋልኝ ወይም አስተካክልልኝ ብላችሁ schedule ማድረግም ትችላላችሁ ማለት ነው። እንደምታዩት ይሄኛው on ተደርጓል።
ለምሳሌ አንድ ሰዓት ከፈለኩኝ እዚህ ጋር መጣና አንድ ላይ አደርገዋለሁ። ከዛ right አደርገዋለሁ። እንደምታዩት ከአንድ ሰዓት በኋላ ነው የሚጠፋው እንጂ አሁን ላይ apply አያደርገውም ማለት ነው። እንዲህ ያደረጋችሁ መጠቀም ትችላላችሁ። ሌላው ደግሞ እዚህ ጋር የምትመለከቷቸው ናቸው። Scale and layout ይላል። አሁን 100% ላይ ወይም recommended የሚደረገው ላይ ነው ያለው። ይሄ ደግሞ የተለያዩ size ኦችን ነው ከፍ የሚያደርገው application ኦችን ጨምሮ ማለት ነው። 100% ነው። ለምሳሌ 125 ላይ አድርገውና ላሳያችሁ። ተመልከቱት። አሁን ከስር ያሉት icon ኦች እንዳለ ትልልቅ ይሆናሉ። ውጭ ላይም ብንወጣ እዚህ ጋር ያሉት ነገሮች ትልልቅ ይሆናሉ። አብዛኛው ነገራችሁ ትልልቅ ነው የሚሆነው ማለት ነው። ነገር ግን መለስ ብላችሁ ደግሞ 100% ወይም recommended የሚደረገው ላይ ማድረግ ይቻላል። ይሄ ደግሞ አቀማመጥ ነው። Landscape ነው አሁን ላይ ያለው፣ እንደምታዩት landscape ላይ ነው። Click ባደርገውና portrait ባደርገው ይገለበጣል። ይህም ባደርገው በዚህ በኩል ሆኗል። አሁን እዚህ ጋር መጥቼ keep change የሚለውን ብነካው በዛ መንገድ ይቀይራል። ስላልፈለኩ ግን ወደዚሁ እመልሰዋለሁ ማለት ነው። አሁንም እንመለስና ሌላው ደግሞ እንትን ላይ የምናየው ease of access ላይ የምናየው ምንድነው? Display ን ዋና ዋናዎቹን አይተናል። Mouse pointer ደግሞ አለላችሁ። ለምሳሌ click ላድርግበትና ላሳያችሁ እሱ ነው። እዚህ ከመጣችሁ በኋላ ከዛ pointer ኣችሁ አሁን ይሄን እንደምታዩት ቀይ ነች። Size ዋ ደግሞ ይሄን የሚያክለው ከፍ ማድረግ ከፈለጋችሁ ወደዚህ፣ ከዛ በኋላ pointer ኣችሁ ወይም ማመልከቻችሁ በጣም ትልቅዬ ይሆናል ማለት ነው። ቀነስ ብታረጉት ወደዚህ፣ ከፍ ብታረጉት ወደዚህ መሀል ላይ እያደረጋችሁ መጠቀም ትችላላችሁ።
እዚህ ጋም ልክ እንደ brightness ኡ አሁን እዚህ ጋር ያለውን cursor size ኡን ስጨምረውና ስቀንሰው ላያሳይ ይችላል screen recorder ኡ። በዚህ ግን እንደምትመለከቱት cursor አሁን ይሄን የሚያክል ሆኗል። ወደዚህ ባረገው ደግሞ በጣም ትንሽዬ ትሆናለች። ወደዚህ ብታረጉት ደግሞ ትልቅ ይሆናል ማለት ነው።
ሌላው color ነው። አሁን ለምሳሌ እዚህ ጋር ልምጣና ይሄን ባረገው ይሄን ይመስላል። እንደዚህ ባረገው ጥቁር ትሆናለች። ይሄን ብታረጉት ግማሽ ግማሽ ይሆናል እንደምታዩት። Color ከፈለጋችሁ ደግሞ ከዚህ ውስጥ መምረጥ ነው። እዚህ ጋር ካሉት color ኦች ውስጥ። ከነዚህ ውጭ ከፈለጋችሁ ደግሞ pick custom color ትሉና ትገባላችሁ። ከዛ እዚህ ጋር ካሉት color ኦች ውስጥ መጠቀም ነው። ለምሳሌ ሰማያዊ ነገር ከፈለጉኝ ይሄን አደርጋለሁ፣ done እለዋለሁ። እንደምታዩት አሁን cursor ኤ ሰማያዊ ሆናለች ማለት ነው። ስለዚህ በምርጫችሁ ይህንን መቀየር ትችላላችሁ። ሌላው ease of access ላይ የምታገኙት ጠቃሚ ነገር ደግሞ እዚህ ጋር የምታዩት magnifier የሚለው ነው። ለምሳሌ click ላድርግበት። አሁን magnifier ኡ on አልሆነም፣ off ነው። እዚህ ጋር እንደምታዩትም off ነው። On ለማድረግ ግን shortcut አለው። Window ከዛ የመደመር ምልክት መንካት ይላችኋል። Window እዚህ ያለ ከዛ የመደመር ምልክት መንካት ማለት ነው። አሁን አንድ ጊዜ ልንካውና ላሳያችሁ። Window ከዛ የመደመር ምልክት on አደረግኩት። አሁን ይሄ በርቷል ማለት ነው። ስለዚህ ከፍ እንዲል ከፈለኩኝ window እና plus እነካለው። በጣም ትልቅ ሆኗል እንደምታዩት። ሌላም ቦታ ላይ ሄዳችሁ እንደምታዩት ይሄ በጣም ሰፊ ሆኖ እየታየ ነው። ለመቀነስ ደግሞ window minus እንደምታዩት በዚህ መልክ ቀንሶታል። ይሄ የተለያየ ቦታ ላይ ያግዛችኋል። ለምሳሌ እዚህ ጋር ዩቲዩቤን እንደምታዩት ከፍቻለሁ። Window plus ብነካ በጣም ከፍ አድርጎ ነው እያሳየኝ ያለው። Window minus ብነካ እንደምታዩት ቀነስ ያደርገዋል። ነገር ግን እዚህ ጋር እንደማሳያችሁ tip ምንድን ነው? እንመለስና ለምሳሌ እንደዚያው magnify በምታደርጉበት ጊዜ አንዴ ስትነኩት 200 ነው የሚሆነው። Window minus ስትነኩ 100 ነው የሚሆነው። በመቶ በመቶ ነው የሚቀንሰው። እናንተ ግን ግማሽ ላይ አድርጋችሁ መጠቀም ትፈልጉ ይሆናል። ስለዚህ ያን ጊዜ ምን ታደርጋላችሁ? እናጥፋውና እዚህ ጋር change zoom level ብሎ 100% ነው የሚለው በ default የተቀመጠው ማለት ነው። ቀነስ ታደርጓታላችሁ። እቺ ለምሳሌ በ50% አድርገው ብትሉት 50% አደረጉት። ይሄን on ላድርገውና አሁን window እና plus ብነካ 150 ነው የሚሆነው። Window እና plus 200 እንደዚህ እያለ በ step ነው እንጂ የሚሄደው በአንድ ጊዜ 100% አይጨምርባችሁም። ከዚህም በተጨማሪ ደግሞ ለምሳሌ በ5% ብቻ እንዲጨምር ላድርገው። ትንሽ ነች 5%፣ ለቁጥጥርም እሷ ትሻላችኋለች። ለምሳሌ እዚህ ጋር ያሉትን ጎላ አድርጌ ማየት ከፈለኩ window plus 105፣ window plus 110 እንዲህ እያለ እስከምትፈልጉት ማምጣት ይቻላል። Window minus minus እያደረጋችሁ ደግሞ በ5% ይቀንሳል። ይህንኑ አሁንም እዚህ ጋር እንየው። Window plus እንደምታዩት አንዳንድ ብቻ ከፍ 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 እያደረገው እንደዚህ ይመጣል። Window minus በ5% እንደዚህ ያቀነሰላችሁ ይመጣል ማለት ነው። ስለዚህ ችኛዋን percent ቷን ማስተካከላችሁ በጣም ነው የሚጠቅማችሁ። አሁን ግን ስለማልፈልገው ይሄ ልንካው። አሁን ሌላም ቦታ ላይ ሆናችሁ እናንተ setting ውስጥም ሳትሆኑ window plus ን ብትነኩ zoom ያደርግላችኋል ማለት ነው። Window minus ን ስትነኩ ደግሞ እያሳነሰው እያሳነሰው ይመጣል። ሌላው ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ደግሞ ምንድን ነው? Narrator ነው እዚህ ጋር የምትመለከቱት። ይሄ ደግሞ የፈለጋችሁትን ነገር እንዲያነብላችሁ የምታደርጉበት በጣም ወሳኝ ቦታ ነው። ስለዚህ narrator የሚለውን ልንካው። ለምሳሌ off ነው እንደምታዩት። ይህን on ባደርገውም በቀጥታ ማውራት ይጀምራል።
Start narrator dialog, OK, button.
Off አደረግኳት። እንደምታዩት እያነበበች ነው። ከስር tip ኦች ይሰጣችኋል። ለምሳሌ በ shortcut መክፈት ከፈለጋችሁ Window Control Enter ን ስትነኩ ይከፍታል። መልሳችሁ ስትነኩት off ይሆናል እያላችሁ ነው። ለምሳሌ ይህንን Microsoft Word ጋር ለማንበብ ሞክረን እንየው። እዚህ ጋር ማለት ነው። Window መጀመሪያ shortcut ኡን መመልከት እንችላለን። Window Control ከዛ Enter ን መንካት በ shortcut። Window Control Enter።
Starting narrator dialog.
እንደምታዩት እያነበበች ነው። ለምሳሌ ከዚህ እንድጀምር ከፈለኩ click አደርጋለሁ።
Box designs that complement each other. For example, you can add a matching cover.
ከዚህ ደግሞ ማስጀመር ከፈለኩ ለምሳሌ ዝቅ ልበልና እዚህ ጋር click አደርጋለሁ።
Reading is easier, too, in the new reading view.
በዚህ መልክ አስነብቤያታለሁ። ማቆም መውጣት ከፈለኩ ደግሞ Window Control
Exiting narrator.
እንደምታዩት ተቋርጧል። አንባቢውን ደግሞ መቀየር ከፈለጋችሁ የተለያዩ አይነት አንባቢዎች አሉ። ዝቅ ልበልና ላሳያችሁ። Choose a voice ይላል፣ ድምፅ ምረጡ ይላችኋል። አሁን እኔ ይህችኛዋን መርጬ ነው። ለምሳሌ ዴቪድ የሚለው ላይ ላድርገው። ከላይ የወንድ ድምፅ፣ የሴት ድምፅ ደስ ያላችሁን ማድረግ ይቻላል። Speed ኣቸውን እዚህ ጋር መቆጣጠር ትችላላችሁ። ባለበት ግን አሁን እንሂድ፣ ቀይረነዋል። ስለዚህ Word ኣችን ላይ እንምጣና ለማስነበብ እንሞክር። ቅድም ሴት ነበረች ያነበበችው። Window Control Enter።
Narrator dialog, A plus O, picture fits in your document, click it and a button.
እንደምታዩት በዚህ መልክ እያነበበልኝ ነው። ለምሳሌ ደግሞ እዚህ ጋር ልምጣና click ባደርግ ከዚህ
To make your document look professional.
Window Control አቋርጠው።
Exiting narrator.
ስለዚህ ለዛሬ ኮምፒውተር ላይ ጠቅሟችኋል ብዬ ያመጣሁላችሁ እነዚህን ይመስሉ ነበር። ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።